የማይረሳ first impression ማድረግ ትፈልጋለህ? አንደኛ፣ ትሁት መሆን፣ be humble። ትምክህት የትም አያደርስ። ሁለተኛ፣ ሽክ ውልውል ጸዳ ብለህ ታይ፣ ይሄ what we call it professional attire የምንለው ማለት ነው። ይህ የሚጠቅም አንድ በራስ መተማመንን ይጨምራል፣ ሁለት ደግሞ ለደንበኛ ታላቅ አክብሮት ነው። ሶስተኛ፣ መጠኑን የጠበቀ በራስ መተማመን ማሳየት፣ over confidence አያስፈልግም። Confidence የሆነ body language ማሳየት፣ good posture maintain ማድረግ፣ eye to eye contact ማድረግ፣ ጠንከር ሞላ ያለ አጨባበጥ፣ የ firm handshake የምንለው ማለት ነው። አራተኛ፣ ሰዓት አጠባበቅ፣ be punctual። ይህ ምንም ጥያቄ የለውም። ቢቻል እንዲያውም ከደንበኛው ቀደም ብሎ መገኘት። አምስተኛ፣ ደማቅ በሆነ ፈገግታ መቀበል፣ energy ማሳየት፣ አዎንታዊነትን ማሳየት። ሰላምታ ስታቀርብ የደንበኛው ስም ሁሌም መጠቀስ አለበት፣ ሁሌም ከመጀመሪያ እስከ መጨረሻ ድረስ። ስድስተኛ፣ በደንብ ማዳመጥ፣ active listener መሆን፣ መስማት አይደለም ማዳመጥ፣ በፍላጎት በተመስጦ ከልብ ማዳመጥ ያስፈልጋል። ጭንቅላት መነቅነቅ ያስፈልጋል። የተናገሩትን ደንበኛ የተናገረውን ነገር ደግሞ paraphrase ማድረግ ለ confirmation ቆንጆ ነው። ሰባተኛ፣ ቀላልና ጥርት ባለ ሁኔታ መግባባት፣ professional ቃላቶችን መጠቀም። ስምንተኛ፣ እውቀት ላይ የተመሰረተ ነገር ማሳየት። እውቀት ስንል ታዲያ arrogant መሆን አያስፈልግም። ይህን ለማድረግ ደግሞ በቂ የሆነ ዝግጅት ያስፈልጋል። ዘጠነኛ፣ ከልክ በላይ ራስን አትሽጥ። የደንበኛው ፍላጎት ላይ በዋናነት ትኩረትን ማድረግ። 10ኛ፣ ሀቀኛና ተፈላጊ ሁን። ከደንበኛ ጋር ስትሆን ራስን ሁን እንጂ አርቲስት መሆን አያስፈልግም። በፍጹምም አርቲስት እንዳትሆን አደራ። ድራማ አያስፈልግም። 11ኛ፣ በስተመጨረሻ በደማቅና ታላቅ አክብሮት መሰናበት። ለበለጠ የሽያጭ tip ኦች follow ማድረግ እንዳይረሳ።